28 ምዕራፍ ነው ያለው። ምዕራፍ 1 ላይ ጌታ ኢየሱስ ክርስቶስ ወደ አብ ያረገበት፣ ከዛ ደቀ መዝሙር የመረጡበት ነው። ምዕራፍ 2 መንፈስ ቅዱስ የወረደበትና 3000 ሰው የተጨመረበት ነው። ምዕራፍ 3 ያ ሄዶ የማያውቀው 40 ዓመት ያልሄደው ሰው የተፈወሰበትና 5000 የተጨመረበት ነው። ምዕራፍ 4 በእሱ ሰውዬ ምክንያት ጴጥሮስና ዮሐንስ ሸንጎ ቀርበው የመሰከሩበትና አያሌ ሰዎች ወደዚህ እምነት እንደገና ተጨምሮ የታዘዙበት ነው። ምዕራፍ 5 ሐናንያና ሰጲራ ተሸኝተው በእነሱ ምክንያት አያሌ ሰው ፍርሃት ወደቀበት ይላል። ከዛ የእነሱ ብቻ ሳይሆን በተዘጋ እስር ቤት የወጡበት ነው። ምዕራፍ 6 ዲያቆን የተመረጠበት ነው። ምዕራፍ 7 60ው ቁጥር ሙሉን እስጢፋኖስ የሰበከበት ነው። ምዕራፍ 8 ሰማሪያ የፊልጶስ አገልግሎትና የነ ጴጥሮስ አገልግሎት፣ ጴጥሮስና ዮሐንስ ሄደው እጅ የጫኑበት ነው። ምዕራፍ 9 የጳውሎስ የዳነበትና ጴጥሮስ ኤንያና ዶርቃን ለመፈወስ ኢዮጴና ልዳ ሰሮና የዞረበት ነው። 10 ቆርኔሌዎስ ለመጀመሪያ ጊዜ እኛ መንፈስ ቅዱስ የተቀበልንበት ነው። 11 ደግሞ ስለ እሱ ጉዳይ ጴጥሮስ ለእነ ያዕቆብ መጥቶ revise ያደረገበት ነው። 12 ጴጥሮስ ከእስር ቤት የወጣበትና ሄሮድስ የሞተበት ነው። 13 ጳውሎስና በርናባስ አንጾኪያ church ተጸልዮላቸው የወጡበት ነው። 14 ሊቃኦንያ፣ ልስጥራን፣ ደርቤ ምናምን ደቡብ ገላትያ እነ ጳውሎስ አገልግለው ሰርጊዩስ ጳውሎስ የሚባለውን ሰው የጳውሎስ ወደ ጌታ አምጥቶ ጳውሎስ የሚለውን ስም ያገኘበት ነው። 15 ኢየሩሳሌም ጉባኤ ነው። 16 ፊልጵስዩስ ነው። 17 ተሰሎንቄና አቴና ነው። 18 ኤፌሶን ነው። 19 ቆሮንቶስ ነው። 20 ኢየሩሳሌም ነው። 21 ወደ ሚሊጥን ይመለሳል። ከዛ እዛው 21 ላይ ቂሳሪያ ጳውሎስ ይመጣል። 21 ቂሳሪያ ፊሊክስ ፊት ነው። 22 ፊስጦስ ፊት ነው። 23 እና 24 እስር ቤት ነው። 24 ላይ ከዛ አግሪጳ ፊት፣ 25 ላይ አግሪጳ ፊት ይቀርባል። 26 ላይ እዛው አግሪጳ ፊት ሰብኮ ፍርዱን ይቀበላል። 27 ላይ ወደ ሮም ጉዞ ይጀምራሉ። 28 ላይ መላጥያ ገብቶ በእባብ ይነደፍና እባብ አራግፎ ኑሮ ይቀጥላል። 29 አዲስ አበባ ትቀጥሉታላችሁ።